ይደሉ ለእባዮ ይደሉ።
ካህናትና ምዕመናን በቤተ ክርስቲያን በመገኘት በስግደት፣ በጾም፣ በጸሎት የክርስቶስን ሕማምና ሞት ያስባሉ። የመንበረ ልዑል ቅዱስ ማርቆስ ቤተ ክርስቲያን የስብከተ ወንጌል ኃላፊ መጋቢ ምስጢር ብሩክ አስማረ ሕማማት የሚለውን ስያሜ እንዲህ ያብራራሉ።
ሕማማት የሚለው የስሙ ትርጓሜ መታመም ወይም ሕመም የሚለውን ነው። በጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌ የደረሰበትን መከራና ስቃይ፣ የደረሰበትን ታላቅ የሆነ ግፍ ለማሰብ የተዘጋጀ የሕማማት ሳምንት ነው የምናስብበት የሕማማት ሳምንት ነው። በዚህ ሳምንት ይህንን ንባባት የተነበቡ፣ መጽሐፍት የተተረጎሙ፣ የሊቃውንት ትርጓሚያት፣ የኦሪት መጽሐፍት የተነበቡ በዚህ ይቆያልና ሕማማት ማለት የክርስቶስ መከራ ስቃይ ማለት ነው።
ማንኛውም ክብረ በዓልም ከትንሣኤ በኋላ እንጂ በሰሙነ ሕማማት አይካሄድም። ከጸሎተ ሐሙስ በስተቀርም ቅዳሴ አይቀደስም። ጸሎተ ሐሙስ ግን የተለየ ቀን ነው ይላሉ መጋቤ ምስጢር።
ሐሙስ እንግዲህ ከሳምንቱ ለየት የሚለው እንግዲህ ካሉት ከእሁድ ጀምሮ እስከ ዓርብ ባለው ቀን ለየት የሚለው በእነዚህ ቀን ቅዳሴ አይቀደስም፣ ፍትሐትም አይፈታም፣ ጸሎተ ተክሊልም አይደረግም፣ ሌሎች ጸሎትም አይደረግም፣ ክርስትናም አይነሳም። ሐሙስ ዕለት ግን ለብቻው ቅዳሴ ይቀደሳል፣ ስርዓተ ቁርባን ይደረጋል። በዚህ ቀን ለየት የሚያደርገው ነው። ካህናት፣ ጳጳሳት፣ ኤጲስቆጶሳት፣ ከፍ ያሉት አባቶች ዝቅ ብለው የካህናቱን የዲያቆናቱን እግር ያጥባሉ፣ የምዕመናኑን እግር ያጥባሉ። በዚህም ደግሞ የጌታን ከመዝ ግበሩ እንዲህ አድርጉ ያለውን ቃል እያሰብን በዚህ ቀን ይሄ ይደረጋል። ከዛ ስርዓተ ቅዳሴ ይገባና የቁርባኑ ስርዓት በዚህ መልኩ ይከናወናል ማለት ነው።
የሕማማት ሰኞ ኢየሱስ ክርስቶስ ከቢታንያ ወደ ኢየሩሳሌም ሲመጣ ቅጠል እንጂ ፍሬ ያጣባትን በለስ መርገሙና ቤተ መቅደስን የንግድ ቦታ ያደረጉትን ማስወጣቱና ማክሰኞ ደግሞ ይህን በማን ስልጣን አደረግ ተብሎ ከአለቆች የቀረበውን ጥያቄ የሚታወስበት ቀን ነው ብለዋል። ረቡዕ የካህናት አለቆች፣ ሽማግሌዎችና ጸሐፍት ፈሪሳውያን በኢየሱስ ክርስቶስ ላይ የተማከሩበትን፣ በኃጢአቷ የተጸጸተችው ሴት እያለቀሰ ሽቶ የቀባችበትና ይሁዳ ጌታውን አሳልፎ ለመስጠት መስማማቱን የሚያስታውሱ ምንባባት ይነበባሉ። ሰሙነ ሕማማት ክርስቶስ ፍቅሩን በመስቀል ላይ የገለጸበት በመሆኑ የፍቅር ሳምንት ይባላል ነው ያሉት የመንበረ ልዑል ቅዱስ ማርቆስ ቤተ ክርስቲያን የስብከተ ወንጌል ኃላፊው መጋቤ ምስጢር ብሩክ።
የሕማማት ሳምንት የፍቅር ሳምንት ነው። ከሰማይ ከዙፋኑ ወርዶ ስጋችንን የተዋህደው የአምላክን የተቀበለውን መከራ፣ በሰው ልጆች እጅ ያገኘውን ታላቁ መከራ እያሰብን የምናዝንበት ነው። ይሄ በደል፣ ይሄ ሞት፣ ይሄ ግርፋት የኛ ነው፣ እኛ ግርፋታችንን ሞታችንን ወስዷል ብለን የምናስብበት እና የሐዲስ ኪዳኑ ትልቁ የፍቅሩ መገለጫ ጠላቶቹ ሳለን እንደወደደን የምናስብበት የፍቅር ሳምንት ነው። ከሁሉ በላይ ደግሞ ሁላችን እንደምናውቀው ክርስቶስ መስቀል ላይ መሰቀሉ ለጠላቶቹ ሕይወትን፣ ድነትን፣ ስርየትን ለምኗል። የሚሰሩትን አያውቁምና ይቅር በላቸው ብሏልና ጠላትን መውደድ እንዴት እስከ መጨረሻው ድረስ እንኳ ወዳጅን ጠላትን ማፍቀር እንዳለብን፣ ለእኛ ክፉ የሚያስቡትን ለእኛ ሞት የሚያስቡትን መልካም እንድናስብ የሚያስተምረን ሳምንት ስለሆነ የፍቅር ሳምንት ይባላል እና
በትንሣኤ ዋዜማ ያለችው ቅዳሜ ቀዳም ስዑር የሚል ስያሜ ያላት ሲሆን ገብረ ሰላመ በመስቀሉ ትንሣኤው አግሃደ እያሉ በመስቀሉ ጌታ ሰላም እንደሰጠና የትንሣኤውን ብርሃን እንደገለጠ በመዝሙር ካህናቱ ለምዕመናን ቄጤማ ያድላሉ።
ተመልሰናል ተመልካቾቻችን። በነገራችን ላይ ባልደረባችን ማህሌት ታደሰ ከደብረ ጽጌ ቅዱስ ዑራኤል ቤተክርስቲያን እዛ ትገኛለች። ቀጥታ መስመር ላይ እንዳገኘናት ደግሞ መሀል ላይ ገብተንም ቆይታ እንጠይቃለን። አሁን እየተከናወነ ያለው የሰሞነ ሕማማት ስርዓት ምን እንደሚመስልም ከዛ እንከታተላለን። እዚህ ግን እንግዳ ጋብዘናል። እንግዳችን የሰሜን ወሎ ሀገረ ስብከት፣ በአማራ ክልል የኦሮሞ ብሔረሰብ ልዩ ዞን ከሚሴ ሀገረ ስብከትና የደቡብ ወሎ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ እዚህ ተገኝተዋል። ብፁዕ አባታችን በጠዋት እዚህ ድረስ ስለተገኝልን በጣም እናመሰግናለን። እግዚአብሔር ያክብርልን።
አሜን።
በድጋሚ ብፁዕነቶ እናመሰግናለን። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አበይት ከሚባሉት የአብይ ጾም ይጠቀሳል። አብይ ጾም ደግሞ የየራሱ ሳምንቱ ላይ የሚከናወኑ ክንዋኔዎች የየራሱ ስያሜና ሂደቶች አሉት። በነዛ ቀን ደግሞ የመጨረሻው ሳምንት ወይም ደግሞ ከትንሳኤው በፊት ያለው ሳምንት ጾመ ሕማማት እንለዋለን። እስኪ ብፁዕነቶ ሕማማት ማለት ምን ማለታችን ነው?
ያው እንዳልሽው ይሄ ሳምንት የመጨረሻው ሳምንት ሰሙነ ሕማማት ይባላል። የመጨረሻው ሳምንት ሲባል ጌታችን መድኃኒታችን ኢየሱስ ክርስቶስ 3 ዓመት ከ3 ወር አስተምሮ ይህቺ የመጨረሻዋ ሳምንት ሲከሰስ ሊያዝ ዝግጅት ሲደረግ የሰነበተባት ብሎም የተሰቀለባት ቀን በመሆኗ ከዛ በኋላ ያው አገልግሎት ይፋዊ የአደባባይ አገልግሎት አልሰጠም። ከዛ የተነሳ የመጨረሻዋ ሳምንት ትባላለች። ሰሙነ ሕማማት ሲባል ደግሞ የመከራ የሕመም ሳምንት ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የተያዘው ሐሙስ ከሌሊቱ 6 ሰዓት ቢሆንም መደብደብ መገረፍ የጀመረው እዛ ላይ ቢሆንም ግን እሱን ለመያዝ፣ እሱን ለመግረፍ፣ እሱን ለመስቀል፣ እሱን ለመግደል የነበሩት ሂደቶች ሁሉ ከትናንትና ሆሳዕና ጀምሮ ይልቁንም የሆሳዕናን በዓል ስናከብር የነበረው የሕዝቡ አቀባበል፣ የደቀ መዛሙርቱም ዝማሬ፣ የሕፃናቱ ዝማሬ አንድ ሆኖ ሆሳዕና ለወልደ ዳዊት፣ ለዳዊት ልጅ ለኢየሱስ ክርስቶስ መድኃኒት መባል ይገባዋል፣ መድኃኒት መባል ይገባዋል የሚለው ፈሪሳውያንን፣ የሕዝብ አለቆችን፣ የካህናት አለቆችን ሰላም ነስቷቸዋል። ከዛ ጀምሮ ወሃጡ ዘይሬስይዎ እስመ ኩሎሙ ሕዝብ ይሰቀሉ በአጽምዖቱ ይላል። እሱን ለማዳመጥ የሕዝቡ ሁሉ ልብ ተሰቅሎ ነበረ፣ ተንጠልጥሎ ነበረ። እሱን ለማዳመጥ የሕዝቡ ልብ እና ከዚህ የተነሳ እንደው የሚያደርጉትን አጡ ብሏል ቅዱስ ሉቃስ። እና ከዛ ከትናንት ጀምሮ በቃ ይሄ እስከ ሐሙስ 6 ሰዓት ድረስ እሱን ለመያዝ ይደረግ የነበር ሂደት ስለነበረ በጥቅሉ ሳምንቱ የመከራ ሳምንት ተብሎ ተሰይሟል።
ምናልባት እንደው አባታችን የተፋለሰ ነገር ካለ ያርሙኛል። ሰሙነ ሕማማት እስከ አራተኛው ምዕተ ዓመት ድረስ ከጾም ተለይቶ ለብቻ ይከበር ነበረ። አሁን ላይ አብይ ጾም ጋር የመጣው በምን ምክንያት ነው?
እውነት ነው። እንግዲህ እያንዳንዱ መነሻው ያው መጽሐፍ ቅዱስ ሆኖ በቀኖና ደግሞ ሊቃውንት ያቀራርቡታል። አብይ ጾምን ጨርሰን ትንሣኤን ማግኘት አለብን። ትንሣኤን ከማግኘታችን በፊት ደግሞ ሰሙነ ሕማማትን ማግኘት አለብን። ስለዚህ የጾመውን ይሄ 40ውን ቀን አጠጋግተን ሰሙነ ሕማማትን የመጨረሻ አድርገን ከዛ ትንሣኤን ለማግኘት ሲባል ሊቃውንቱ በቀመር አገናኝተውታል። እና ብዙ ነገሮቻችን ጾም መጾም እንዳለብን ይሄ ዶግማ ነው፣ ሃይማኖት ነው። አልጾምም አይባልም፣ ሃይማኖት ማፍረስ ነው። የአጿጿሙን ስርዓት ደግሞ ማስተካከል ቀኖና ስርዓት ይባላል። ሊቃውንቱ ይበይኑታል። በዓል ማክበር እንዳለብን መጽሐፍ ቅዱሳዊ ነው። አከባበሩን ደግሞ ማመቻቸት ከዘመኑ ጋራ ከሁኔታዎች ጋር ማቀራረብ ይገባልና ከዛ የተነሳ አብይ ጾምን አምጥተን አጠጋጋን። እያንዳንዱ ሳምንት እንደተከታተላችሁ ስያሜ ያለው፣ አዎ፣ ዘወረደ፣ ቅድስት፣ ምኩራብ፣ መጻጉዕ፣ ደብረ ዘይት፣ ኒቆዲሞስ፣ ሆሳዕና ይላል። ይሄ ኢትዮጵያዊው የዜማ ሊቅ የምስጢራትም ሊቅ የሆነው ቅዱስ ያሬድ የክርስቶስን የማዳን ስራዎች ከፋፍሎ ከፋፍሎ ያስተማረበት ነው። ዘወረደ መውረዱን፣ አዎ፣ ቅድስት በሚለው ደግሞ የጾምን አስፈላጊነት ይጀምርና ከዛ ቀጥሎ ምኩራብ፣ በምኩራብ ተገኝቶ ጌታችን ኢየሱስ ክርስቶስ ማለት በቤተ መቅደስ ተገኝቶ የማይገቡ ነገሮችን ማጽዳቱን ከዛ ጋር አያይዞ ይሄ ቤተ መቅደሱ የሚያሳስበው ከሆነ ይበልጥ ደግሞ የሰው ሕይወት ትልቁ ቤተ መቅደስ ምን ያህል መጽዳት እንዳለበት በደንብ አመስጥሮታል።
ከዛ ቀጥሎ ደግሞ መጻጉዕ። መጻጉዕ ማለት በሽተኛ ህመምተኛ ማለት ህመምተኛ እሁድ ለማለት አይደለም። ያን ሳምንት ወይም ህመምተኛ ሳምንት ለማለት ሳይሆን የክርስቶስ ኃይል በበሽታ ላይ እንዴት እንደተገለጸ፣ በአጋንንት ላይ እንዴት እንደተገለጸ፣ እንዴት እንደፈወሰ በሚገርም ሁኔታ ያመሰጠረበት ነው። ከጣዕመ ዜማ ጋር ምስጢሩን እያቀነባበረ በቀጥታ ግልጽ የሆኑ ንባቦችን በማስቀመጥ መተርጎም መተንተን ያለባቸውን ደግሞ በመተንተን፣ ከዛ ቀጥሎ ደግሞ ደብረ ዘይት ተራራ ላይ ሆኖ ስለ 70 ዓመተ ምህረት የኢየሩሳሌም እልቂት፣ ስለ መጨረሻው የዓለም ህልፈት ያስተማረውን ደግሞ ደብረ ዘይት ብሎ ሰየመና የማቴዎስ ወንጌል ምዕራፍ 24ን በሚገርም ሁኔታ ተንትኖታል።
እኩሌታ ጾምም ይባላል።
እኩሌታ ጾምም ይባላል። አዎ። ከዛ ቀጥሎ ገብርኄር ይላል። ገብርኄርም በነገራችን ላይ ከምጽአት ጋር የተያዘ ነው። ከደብረ ዘይቱ አስተምህሮ የተለየ አይደለም። የማቴዎስ ወንጌል ምዕራፍ 24 ምዕራፍ 25 ማክሰኞ የመጨረሻው ሳምንት በምንለው ማክሰኞ ደብረ ዘይት ተራራ ላይ ቁጭ ብሎ የተናገረው ንግግር ነው እና ስለ 70 ዓመተ ምህረት በሮማውያን ስለ ኢየሩሳሌም መጥፋት ከነገረ በኋላ ደግሞ ስለ ቀጣዩ ስለ ዓለም ህልፈት ጭምር አያይዞ ነው የተናገረው። ያን ከተናገረ በኋላ አሁን የጌታን የኢየሱስ ክርስቶስን መምጫ ቀን ማወቅ ብዙ አስፈላጊ አይደለም። ተዘጋጅቶ መቀመጡ ላይ ነው አተኩሮ የተናገረው እና 10 ቆነጃጅት፣ አምስቱ ልባሞች፣ አምስቱ ሰነፎች እና ሰነፎቹ ፋኖስ ይዘዋል፣ ግን ዘይት የላቸው። ልባሞቹ ፋኖስም ዘይትም ይዘዋል፣ ሙሽራ ሊቀበሉ የወጡ ናቸው። አሁን ይሄ ሰነፎቹ ሃይማኖትን ከምግባር ጋር ከቁም ነገር ጋር የያዙት፣ ሰነፎቹ ሃይማኖትን ከምግባር ጋር ከበጎ ነገር ጋር ያልያዙትን የሚወክሉ ናቸው። አጠቃላይ አምስት ሰዎች አይደሉም። አጠቃላይ ሃይማኖት አለን ግን ስራ የሌለንን ሰዎች የሚወክሉ ናቸው። አምስቱ ደግሞ ፋኖስ አላቸው ወይም ክር አላቸው፣ ዘይትም ይዘዋል። ሃይማኖት አላቸው፣ ሃይማኖትን የሚገልጹበት በጎ ምግባር አላቸው። እነዛ አምስት ልባሞች የተባሉ ሁሉ እንዲህ አይነት ሰዎችን የሚወክሉ ናቸው አጠቃላይ። ከዛ ቀጥሎ ገብርኄር ያለውን ደግሞ እዛው አያይዞ ለአንዱ አምስት መክሊት፣ ለአንዱ ሁለት መክሊት፣ ለአንዱ ሶስት መክሊት ሰጠው ይላል። እነዚህ አሁን ሶስት ሰዎች የሚወክሉት አጠቃላይ የሰው ዘርን ነው። እያንዳንዱ ሰው ስጦታ አለው። በስጦታው የሮጠ ሁሉ ይነስም ይደግም እንደተሰጠው ከሮጠ ሽልማቱ አንድ መሆኑን፣ አምስት ያተረፈውም ሁለት ያተረፈውም ምንድን ነው የተባሉት? አንተ በጥቂቱ የታመንክ ቸር አገልጋይ በጥቂቱ ታምነሃልና በብዙ ሾምሃለሁ። አምስት ያተረፈውም ይሄንኑ ነው የሰማው፣ ሁለት ያተረፈውም ይሄንኑ ነው የሰማው። እንደው በሃይማኖት የገሌ ጸጋ ብዙ ነው ብሎ መቅናትም አያስፈልግም። የኔ ጸጋ ብዙ ነው ብሎ መኩራራትም አያስፈልግም። እንደ በተሰጠው በቅንነት ማገልገልን እና ይሄ ዝግጅትን ነው የሚያሳየው። እንዲህ አድርጎ ሁለቱን ሳምንት ደብረ ዘይት ገብርኄር ብሎ ስለ ዝግጅት በደንብ አድርጎ ስለ መንግስተ ሰማያትን አቀባበል አስተማረ። ከዛ ኒቆዲሞስ የአይሁድ ምሁር በሃይማኖትም በስልጣንም እንደ በሀብትም የበላይ የሆነው አካል ለወንጌል የሰጠውን ትኩረት የመንግስተ ሰማያት ጉዳይ ድርድር የለውም። እንደው ስራ በዛብኝ እንዲሆነብኝ አይባልም። ሌላው ሊቀር ይገባዋል እንጂ የመንግስተ ሰማያት ጉዳይ መቅረት የለበትምና በሌሊት ያ ሰው ቀን ባይመቸው ሌሊት ተምሮ እንዴት ስለ ክርስቶስ እንደተረዳ እንዴት እንደመሰከረ ክርስቶስ ደግሞ ከዛ የመጨረሻ ምን እንዳለው አወቀ፣ ተረዳ፣ አመነ። ያወቀ የተረዳ ሰው ደግሞ ጥምቀት እንደሚያስፈልገው የነገረበትን ነው እና ትጋትን በደንብ አድርጎ ያስተማረበት ቀን እዛ ሆሳዕና ያው በአህያና በአህያ ውርንጫ ተጭኖ መግባቱን እያስተማረ እንዲህ እንዲህ እያደረገ ቅዱስ ያሬድ ከሕማማቱ ጋር ያያይዘዋል። ከዛው አያይዞ ትንሣኤውን ለዛ ነው ሰሙነ ሕማማትን ከዛ ጋር ነው የሚያገናኝ።
መልካም እንግዲህ አባታችን ሰሙነ ሕማማትን እንዴት ነው የምናስበው? በዓለማችንስ መቼ የተጀመረ? የኦሪት ዘመን ምሳሌ ሲሆነው መቼ ነው? እንዴትስ ነው?
እንግዲህ በጥቅሉ ያው የጠፋውን ለመፈለግ የክርስቶስ ጉዞ እንዴት ነበር የሚለውን የሚያሳይ ነው። የጠፋውን ለመፈለግ መቼም የክርስትና ይሄ የወንጌል ዓላማ ግቡ የካህናት ወይም የአገልጋዮች ግባቸው የጠፋውን መፈለግ ነው እና የጠፋውን ለመፈለግ ክርስቶስ ያደረገውን ጉዞ ቀደም ሲል በብሉይ ኪዳን የተነገረ አለ። በአዲስ ኪዳን በተነገረው መሰረት ወርዶ ሰውን ለመፈለግ ያደረገው የተጨበጠ እየታየ ስራ አለ። ያንን ማገናኘት አሁን የሚነበበው ሰሞኑ ስታዩት ስለ ክርስቶስ መውረድ አጠቃላይ ስራዎቹ ብሉይ ኪዳን ያሳያል። ያንን ትንቢቱን ያመጣና ክርስቶስ በተጨባጭ ካደረገው ጋር ያገናኘዋል። ብሉይ ኪዳን አዲስ ኪዳን፣ ብሉይ ኪዳን አዲስ ኪዳን እያደረገ ያቀናጀዋል። እና እንግዲህ ይሄ በዋናነት በአራተኛው መቶ ክፍለ ዘመን ነው እንዲህ መልክ እየያዘ መልክ እየያዘ ይልቁንም ደግሞ የኒቅያው ጉባኤ በ325 ዓመተ ምህረት ቱርክ ውስጥ ኒቅያ ላይ የተደረገው ዓለም አቀፉ ጉባኤ ነው ብዙ ነገሮችን ያስተካክለው። ስለ በዓላት፣ ስለ አጽዋማት፣ ያው ቀኖና የሚለው ብዙ አይነት ነው። የጾም ቀኖና አለ፣ የቅዱሳት መጻሕፍት ቀኖና አለ፣ የበዓላት ቀኖና አለ፣ የአስራት ቀኖና አለ፣ የምጽዋት ቀኖና አለ፣ የሙታን አሸኛኘት ቀኖና አለ። እያንዳንዱ ነገር በቀኖና ነው እና ይህንን መልክ ያስያዙት በዋናነት እኒያ ሊቃውንት ናቸው። 318ቱ ሊቃውንት ከዛ ጀምሮ ነው እንዲህ መልክ ይዞ እየሄደ ያለው።
ምናልባት ብፁዕ አባታችን የዚህ በሰሞነ ሕማማት ውስጥ የሚደረጉ ክንዋኔዎች አሉ። ለምሳሌ ትናንትና ላይ የነበሩ ስነ ስርዓቶች ብዙ ሰዎች ለምን እንደሚደረግ ግልጽ ላይሆንላቸው ይችላል ብዬ ስለማስብ ነው ማነሳው ጥያቄ። ለምሳሌ ይፍታ ስርዓት አለ። አራቱ ወንጌሎች ይነበባሉ፣ ይፍታ ይባላል። በዚህ ሳምንት እንደ ዋይ በለውና በሕይወት የሚያልፍ ሰው ካጋጠመ ፍታ ሳይደረግ ይቀበራል። እነዚህ ነገሮች ምንን ይወክላሉ የሚለው አንድ እሱ ነው። ሁለተኛው መስቀል ማሳለም የለም። ቤተክርስቲያንም ለመግባት መስቀለኛ እንትን አማትቦ አይገባም። እንዲህ እንዲህ አይነት ስርዓቶች፣ ለየት ያሉ ስርዓቶች 365 ቀን ውስጥ ሲደረጉ የነበሩ ቀናቶች ውስጥ ለአምስቷ ቀን ያቺ ነገር ነጠል ትላለች። ምንድን ነው ተምሳሌትነቱ የሚለውን እናንሳና ከዛው ጋር አያይዘውልኝ ብፁዕ አባቴ በሰሞነ ሕማማትስ ምእመኑ ምን ማድረግ ይጠበቅበታል ከወትሮ በተለየ የሚለውን አንድ ላይ ያያይዙልኝ።
እንግዲህ ይሄ ሰሙነ ሕማማት የ5500 ዘመን በደንብ እንድናይ ማድረግም ነው። የተደረገልንን በጎ ነገር ለማወቅ አተነው የነበረውን ነገር በደንብ ማወቅ ይጠበቅብናል እና ፍትሐት፣ መስቀል የመጡት በክርስቶስ የማዳን ስራ የተገኙ ናቸው። እዛ በፊት ሰዎች በኃጢአት ታስረው ማንም ጽድቅ ቢሰራ እንኳን በእደ እግዚአብሔር የመጠበቅ እድል ይኖረዋል እንጂ ጉዞ ወደ ሲኦል ነው። ገብቶም ግን እና አብርሃምን የመሰሉ ሰዎች እንደምናምነው እንዳነበብነው በእደ እግዚአብሔር እዛው የመጠበቅ እድል ይኖራቸዋል፣ እሳቱ እንዳይበላቸው። ግን ጉዞው አንድ አይነት ቦታ ወደ ሲኦል ነው። ሁሉም በኃጢአት ታስሮ ወደዛ መውረድ ነው። አሁን ትናንትና ያንን ስርዓት የፍታቱን ስርዓት አከናውነን እንደው ቢሞት ያን ቀን ጨረስን። አሁን ቢሞት ሰውየው እንደዛው እንደ ሲኦሉ እንደ ብሉይ ኪዳኑ ወደ ሲኦል ሄደ ለማለት አይደለም። ፍትሐት አለመኖሩን የሚያሳየው ግን ያ ዘመን በኃጢአት የታሰርንበት ዘመን ነበረ፣ ያልተፈታንበት ዘመን ነበረ ብሎ ይህን ሰሞን ማሳየት። መስቀል የሚለውም ይሄ አርማ ነው፣ ምልክት ነው፣ የሰላም ማወጃ ይሄ ዙፋን ነው። ሰላምን ያወጀበት፣ ስጋውን የቆረሰበት፣ ደሙን ያፈሰሰበት እና የመዳናችን አጠቃላይ ስራ የተከናወነበት ዙፋን ነው።
ይህ የተገኘው በሐዲስ ኪዳን ነው፣ በዛ ዘመን አልነበረም ለማለት ነው መስቀል ማናሳልመው። በእርግጥ እንደው ማማተብ የለም ለማለት አይደለም። ቤተክርስቲያን ስንገባ ማማተብን አይከለክልም። ለመናገር ስንፈልግ ልናስተምር እንችላለን። ያንን አይከለክልም። ዋናው ግን ይሄ ማሳለሙ እግዚአብሔር ይባርክህ ፊቱንም ያብራልህ እግዚአብሔር ይፍታህ የሚለውን ነገር አንጠቀምም። እግዚአብሔር ይፍታህ የሚለውን በቃ ያንን ጊዜ ለማሳየት ነው። አዎ ያን ጊዜ ለማሳየት ነው። እንደዛ በኃጢአት በታሰርንበት ጊዜ ነው እግዚአብሔር አንድ ልጁን የላከው፣ አብ አንድ ልጁን የላከው ወደኛ የመጣው ከዛ ነገር ሊያወጣን ከዛ ከጨለማው ሊያወጣን መሆኑን ያን የጨለማ ዘመን አይቶ እንደገና ደግሞ በክርስቶስ የተገኘውን ብርሃን ማሳየት ተፈልጎ ነው።
እንደው ምን ህመሙ ሰሞነ ሕማማት ላይ ምእመኑ ምን ማድረግ ይጠበቃል? ከወትሮ በተለየ ሲጾም ከርሟል። እቺ ደግሞ ለየት ያለ ሳምንት ነች። ወደ ትንሣኤ እየተቃረብን ነው። ምን ያድርግ የሚለዋን ደግሞ እናንሳ።
እውነት ነው። እንዲሁ መቼም ይሄ በየጊዜው የኑሮ ጠባይ እየተለዋወጠ እየተቀያየረ ሰው ባተሌ ሆነ እንጂ በሰሙነ ሕማማት ቤተክርስቲያን የማይገኝ ሰው ሊኖር አይልም። የ318ቱ ሊቃውንት ቀኖና በሰሙነ ሕማማት በክርስቶስ የዳነ ሁሉ በቃ ቤተክርስቲያን ሳይረግጥ ቁጭ ብሎ የሚነበቡትን ምንባባት ሳይሰማ መዋል የለበትም ነው የሚለው። እንደው ቢቻል ሙሉ በሙሉ እኒህን ስምንቱን ቀናት ከቤተ ክርስቲያን አለመጥፋት ማለት እንደው ይሄ በብሉይ ኪዳን ይሄ በዘመነ አበውም ጭምር የ5500 ዘመን የነበረው የስጋ መከራ የነፍስ መከራ ምን ይመስል እንደነበረ ቁጭ ብሎ እንዲያጠና ቁጭ ብሎ እንዲያስታውስ ከዛ መከራ ለማውጣት ደግሞ የጠፋውን ራሱን ሰውን ለመፈለግ ክርስቶስ ያደረገው ጉዞ ምን እንደሚመስል መውረዱ ትልቅ ውርደት እኮ ነው ለእግዚአብሔር። በከብቶች ግርግም መተኛቱ ያን ሁሉ ያስታውሳል። ከዛ ለማውጣት የተደረገው የክርስቶስ ጉዞ ምን እንደሚመስል ጥቂት በጥቂት ማደጉ፣ በእድገቱ ላይ ክርስቶስን የገጠሙት ነገሮች፣ ከዛ በሰሙነ ሕማማት ትናንት ጀምሮ የነበረው ክስ፣ ዛሬ ሰኞ ላይ፣ ነገ ማክሰኞ፣ ረቡዕ ላይ፣ ሐሙስ ላይ፣ ከዛ ሐሙስ ሌሊት ተይዞ ምን እንደተደረገ ያን የመከራውን ዘመን አሰላስሎ ከዛ መከራ ለማውጣት የክርስቶስ መከራ ምን እንደሚመስል ቁጭ ብሎ ማወቅ እና ያንን አስቦ እንዲህ ሁሉ መከራ የተከፈለለት የኔ ሕይወት አሁን ምን ላይ ነው ብሎ እንዲያስብ ነው አሁን የቤተ ክርስቲያኑ ዓላማ፣ ይሄ የቀኖናው የስርዓቱ ዓላማ። ስለዚህ ከሌላው ጊዜ በተለየ ይህንን ማድረግ ይጠበቅበታል። እንደው ያን ሌላ ቀን ወጣ ገባ ቢመቸውም ባይመቸውም ይባል፣ ዛሬ ግን በጣም በስራ ቦታው አመቻችቶ ፈቃድ ተቀብሎም እረፍት ወጥቶም ቢሆን እንደው ለእሱ የተከፈለውን ዋጋ ማወቅና ያን ያህል ክርስቶስ ዋጋ ሆኖ የተሰጠለት ሕይወቱ ደግሞ ምን ላይ እንዳለ ምን ደረጃ ላይ እንዳለ አውቆ ራሱን መገምገም የጣለውን ማንነቱን መሰብሰብ ይኖርበታልና በዚህ ልክ ብዙ ስራ የሚሰራበት ጊዜ ነው ሰሙነ ሕማማት ለምእመናን።
ብፁዕነቶ እንግዲህ መልካም ቆይታ እያደረግን እንገኛለን። ሀገራችን ኢትዮጵያ የተለያዩ ተቋማት አባቶች እንዲሁም የሃይማኖት አባቶች ባለቤት ናት። ይህም እያለ ደግሞ በተለያዩ የእርስ በርስ ግጭት ላይ እንገኛለን። እርሶስ በዚህ ላይ ምን ይላሉ?
እንግዲህ አሁን ያልኩት ነው። ሰውን ለመፈለግ ክርስቶስ ያደረገው ጉዞ እያንዳንዱ አእምሮ ላይ በመጥፋቱ ነው ብዬ አስባለሁ። ለሰው የተሰጠው ቦታ፣ ለሰው የተከፈለው ዋጋ ቢታሰብ ሰውን እንዴት ባከበር ነው ነበር፣ እንዴት ባከበር ነው ነበር። አሁን ክርስቶስ ሰው ሆነ ብሎ የሚያምን ሰው ማለት የእግዚአብሔር ልጅ የሰው ልጅ ሆነ፣ አካላዊ ቃል የሚዳሰስ የሚጨበጥ ሆነ። ሰውን ሁሉ አዳምን እና ልጆቹን ወክሎ መከራ ተቀበለ ብሎ የሚያምን ሰው ይህን ሁሉ የሆነው ለማን ነው? ሰውን ፈልጎ አይደለም። በምድር ላይ እኮ ሰው በጠፋ ጊዜ ዋጋ የሚሆን ነገር አልተገኘም። ሰው በጠፋ ጊዜ እሱን ወደ ሕይወት የሚያመጣ በምድር ላይ ዋጋ ሆኖ የሚሰጥ ምንም ነገር አልተገኘም። በምድር ላይ ያለው ነገር ሁሉ ከሰው በታች ነው፣ ለሰው ዋጋ አይሆንም። ስለዚህ ለሰው ዋጋ የሚሆን ከሰው በላይ የሆነ ነገር መምጣት አለበት። የእግዚአብሔር ልጅ ነው። እግዚአብሔር ነው ከሰው በላይ ያለው። እግዚአብሔር ራሱን ዋጋ አድርጎ የሰጠው ለማን ነው የሚባል ለሰው ሕይወት ነው። ይሄ ከአይምሯችን ጠፋ፣ አስተምህሮ ወደቀ። ከዚህ የተነሳ ያው ክፉ አጋጣሚ ክፉ እድል ሆኖ በተለይ በዚህ 5 ወር አሳልፍ ያለሁ ሰው እንዴት እንደተንገላታ፣ ሰው እንደ ተራ ነገር ወድቆ ወድቆ ስናይ እንደ ዛፍ እንኳን ያለ አግባብ አይቆረጥም። ያለ እቅድ እኮ እንደው ትንሽ አወቅን በሚሉ ሰዎች እኮ እንደው ሰውም ያለ እንጨት እንኳን ያለ ፕሮግራም አይቆረጥም። በእውነት እንደው ያሳዝናል እኮ የሚንቀሳቀሰው እንስሳ አይደለም እንደው ዛፍ እንኳ ክቡር እኮ ነው። ግን ከዛ ዝቅ ብሎ ወድቆ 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 ስናየው እጅግ ያሳዝናልና እኔ ይሄ ነገር ምን ያህል እንደጎደለን ያየሁበት ጊዜ ነው ይሄ ወቅት።
አዎ፣ በተለይ ያለንበት ነገር ትንሽ ያማል የሚለው ቃል ከገለጸው እርግጥ ነው በጣም ያማል። አንዳንዴ ሰው ሆኖ መፈጠርን የሚያስጠላ መርጠን ባልተወረድ ማለት ማንም ሰው ዘሩ መርጦ አይወለድም። ሰው ቅድም እንዳሉት ብፁዕ አባቴ ሰው ነው፣ በቃ ሰው መሆን ነው ትልቁ ቁም ነገርና እንዲህ አይነት ነገር ለማድረግ በተለይ አሁን ሁለቱም ትልቅ ሃይማኖት ጾም ላይ ናቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የእስልምና እምነት አማኞችም ታላላቅ ጾም ላይ ናቸውና እንግዲህ ከልብ በመጸለይ ከልብ ከሆነ ስሜት ከመጸለይ ሀገራችን ሰላም እንድትሆን ማድረግ ተገቢ ነው ብዬ አስባለሁ። እንደ መጨረሻ ከዚህ ከሰሞነ ሕማማት ጋር አንድ ጥያቄ ውስጥ የሚፈጠር ስላለ ይሄድ ይሄድ ይሄድና ሐሙስ ላይ ብቻ ቅዳሴ አለ፣ ሌላ ጊዜ ቅዳሴ የለም። ይሄ ምሴተ ሐሙስ ለምንድን ነው መሀል ላይ ቅዳሴ ገባች የምትላም ብቻ እንደ ማጠቃለያ ማድረግ እንችላለን። አባቴ
ልክ ነው። እንደ ይሄ በዚህ በመከራው ሰዓት ክርስቶስን ለመያዝ ብዙ እየተጎነጎነ ብዙ እየተደረገ ባለበት ሰዓት ሂዶ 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 ክርስቶስ የደቀ መዛሙርቱን እግር አጠበ። እንግዲህ ያ በአንድ በኩል ትህትናን ነው እስከዚህ ድረስ ማሳየት ነው። እንደውም ቅዱስ አባ ጊዮርጊስ ዘጋስጫ የምንለው መቼም ስለ ክርስቶስ ሲናገር ሁሉን ሆነ ይላል። ሕዝባዊ ነው፣ ምእመን ነው አለ። እንደ አንድ ምእመን በ12 ዓመቱ ከሊቃውንት እግር ስር ቁጭ ብሎ ይማር ነበረ እንደ አንድ ምእመን። እንደገና ደግሞ እንትን አናጉንስጢስ ነው ይላል። አናጉንስጢስ ማለት በቤተክርስቲያን አንባቢ፣ የሚነበቡ ምንባባትን የሚያነብ ነው፣ ለሕዝቡ የሚያቀርብ ነው። አናጉንስጢስ ሆኖ ማገለገለ። እንደዛ በምኩራብ ተገኝቶ ሉቃስ እንደነገረን አነበበ የኢሳይያስን መጽሐፍ። እንደገና ደግሞ የዲያቆናት ዲያቆን ሆነ አለ። የዲያቆን ስራ ቄሱን መርዳት ነው። የታመመ ካለ የተራበ ካለ ማጥናት፣ ወደ ቄሱ ማቅረብ፣ ቄሱ ደግሞ ካላቸው ተቀብሎ ለሌላቸው እንዲሰጡ ያደርጋል። ዲያቆን ካላቸው ካህኑ አስተባብሮ ያገኘውን ያን ወስዶ ማከፋፈል ነው ለድሆች ትልቁ ስራው። እና ክርስቶስ ደግሞ ልክ እንደ አንድ ዲያቆን 5 እንጀራ፣ 2 ዓሣ፣ 7 እንጀራ፣ ጥቂት ዓሣ አበርክቶ ለሰው ሰጠ። ይሄ የዲያቆን ስራ ነው። ዲያቆንም ሆነ ይልና እንደገና ደግሞ ንፍቅ ዲያቆን ሆነ አለ። ንፍቅ ዲያቆን ደግሞ እግር ማጠብ፣ በቃ እንዲህ እንዲህ አይነት ስራዎችን መስራት ነው። ዝቅ ብሎ ደግሞ እንደ ንፍቅ ዲያቆን እግር አጠበ ክርስቶስ። ይሄን አደረገ። ምንም የቀረው ነገር የለም፣ ሁሉን ሆነ ይልና በሌላ መልኩ ይህን ትሕትና ካሳየ በኋላ እንደ ጥምቀት የተቆጠረላቸው ለሐዋርያት ያ እግራቸውን የታጠቡት ሕጽበት ነው። ያ እንደ አጠቃላይ ጥምቀት ነው የተቆጠረላቸው። ከዛ ደግሞ ያው አንድ ካህን መስዋዕት ማቅረብ ነበር በብሉይ ኪዳን ስራው መስዋዕት ማቅረብ። ክርስቶስ ደግሞ እንደ አንድ ካህን ራሱ መስዋዕት አቅራቢ፣ ራሱ መስዋዕት ከአብ ከመንፈስ ቅዱስ ጋር ሆኖ መስዋዕት ተቀባይ ሆነ።
ያቺ ምሴተ ሐሙስ ይችን ስራ የሰራው ሐሙስ ላይ ነው። በዛ በመከራው ሰዓት ይችን ሰዓት ሰራ እና በዚህ መከራ ውስጥ ሂዶ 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 ይህን አደረገልን በዚህ ቀን ለማለት ያችን ቅዳሴዋን እዛው ላይ እናደርጋታለን። የተመሰረተባት ቀን ምስጢረ ቁርባን የሚባለውን ያሳየን ያን ቀን ነው። ከመጣለት ህብስት አንስቶ ፍጹም ስጋ ክርስቶስ አማናዊ ስጋ ምሳሌ አይደለም። ከመጣለት ወይን አንስቶ ደግሞ ያንን ፍጹም ደመ ክርስቶስ አማናዊ ደም አደረገ። ያ የተደረገው መቼ ነው ቢባል በዛች በመጨረሻዋ ሳምንት ሐሙስ ከምሽቱ 2 ሰዓት ላይ ነው ያችን ያደረገው። ያን ለማጠየቅ በዛች ቀን እንቀድሳለን።
የመጨረሻ እንግዲህ አባታችን የስቅለት ዕለት በወይራ ዝንጣፊ ጥብጠባ አለና እሷንም እስቲ ዳሯን ቢነግሩን።
ጥብጠባ
እንግዲህ እንደው እያንዳንዱን ነገር ያው በምሳሌ ለማሳየት ነው። ክርስቶስ ከተንገላታ ሲንገላታ ከተገረፈባቸው የእጽዋት አይነቶች አንዱ የወይራ ለበቅ እንደሆነ ይነገራል። እና አሁን በዛ ቸፕ ቸፕ ተደርጎ ቀኖና የሚሰጠው በዋናነት ስለ አንተ ክርስቶስ እንዲህ ተገርፎልህ ነበረ። አንተ እንዲህ ክርስቶስ ከተገረፈልህ በኋላ አንተ እንደገና ወደ ባርነት ለምን ተመለስክ፣ ለምን ተመለስኩ ብሎ ለማሰብ እንደዛ አይነት ጥብጣብ የምንለው ግርፋት የምንለውን ያሳያል። ሂዶ ሄዶ ለኔ የተገረፈልኝ ለኔ የሞተልኝ እሱ ነው፣ እንደው እሱ የተገረፈለት ሕይወት የት ላይ ነው ያለው እንድንል ነው። ማመላከት ነው፣ ማመላከት መቀስቀስ ነው። ያንዳንዷ ነገር ስትመጣ እንደው ከዛው ከነገረ ድህነት ጋር ለማያያዝ ነው፣ የተከፈለለትን ነገር ለማስታወስ ነው።
በጣም እጅግ በጣም የሚያስደስት አርኪ የሆነ ቆይታ ነው ያደረግነው። ሰዓት ፈቅዶ ሰፋ አድርገን እያወራን ብንቆይ ትልቅ ነገር ነበረ። ያው በጣም ነው የምናመሰግነው በእውነት የሰሜን ወሎ ሀገረ ስብከት፣ በአማራ ክልል የኦሮሞ ብሔረሰብ ልዩ ዞን ከሚሴ ሀገረ ስብከትና የደቡብ ወሎ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ በጠዋት እንግዲህ ከአገልግሎቱ ላይ አቋርጠው እዚህ ተገኝተው ይሄን የመሰለ ቃለ ምልልስ ስላደረግን እግዚአብሔር ያክብርልን፣ እድሜ ይስጦት፣ ለብርሃነ ትንሣኤው የሚያደርስ።
አሜን። ለሁላችንም ይስጠን፣ እናንተንም ይስጣችሁ፣ ስራችሁን ያቃና
አሜን አሜን
አሜን አሜን።
እግዚአብሔር ይስጥልን።
አሜን።
እሺ።
እግዚአብሔር ያክብርልን።